ተረክ ቲዩብ ነው። በዚህ ቻናል የተለያዩ መጽሐፍቶች፣ መሳጭ ታሪኮች ይዘንላችሁ የምንቀርብበት ነው። ተረክ ቲዩብ።
ሰላም ጤና ያስጥልኝ ውድ የተረክ ቲዩብ ቤተሰቦች፣ ለዛሬ በዚህ ፕሮግራም ይዘንላችሁ የቀረብነው በዓሉ ግርማ ሕይወቱና ስራዎቹ ከተሰኘው ከእንዳለጌታ ከበደ መጽሐፍ ይሆናል። መጽሐፉን በወፍ በረር እናስቃኛችኋለን። አብራችሁን ቆዩ። በዓሉ የገጠር ልጅ ነው። ኦሮሚያ ክልል የኢሊባቦራ ዞን ተወላጅ፣ ከጎሬ በስተሰሜን በምትገኝ ሱጴ በተባለች የገጠር ወረዳ የተወለደ፣ አካባቢዋ ደግሞ በዚያን ዘመንም ሆነ አሁን የኦሮምኛ ቋንቋ ተናጋሪዎች ይበዙበታል እና እንኳንስ ያኔ በ1920ዎቹ መጨረሻ ይቅርና አሁንም ቢሆን ስሙ በኢትዮጵያ የስም አወጣጥ ባህል ያልተለመደ ቢሆንብኝ ነው ለምንና እንዴት ብዬ መጠየቄ። በዓሉ በአማርኛም በኦሮምኛም ሆነ በሌሎች የሀገር ውስጥ ቋንቋዎች የበቀለ የሰው ስም አይደለም። ምንም እንኳን በዓል የሚለው ቃል ለዘመናት ጥቅም ላይ የዋለ፣ ሰው ቀን ቆጥሮ ስፍራ ለይቶ ቤተሰብ ተሰባስቦ ሰንጋ አርዶ ጠጅ ጥሎ ዳቦ ደፍቶ በአዲስ ወይም በንጹሕ ልብስ ተውቦና አዳፋውን አስወግዶ የሚያከብረው ዙሮ ተዟዙሮ የሚመጣ ስርዓት ቢሆንም በዓሉ ግርማ የተባለ ሰው እስኪመጣ ድረስ ስሙን ለሰው ልጅ መጠሪያነት የዋለ ኢትዮጵያዊ የነበረ አይመስለኝም። ዘግይቶ ግን ጉዳዩ ተገለጠልኝ። በዓሉ ከህንዳዊ አባት የተወለደ ነውና አባት የልጃቸውን ስም ያስመጡት ከህንድ ነው። የአጋጣሚ ነገር ሆኖ ስሙ በአማርኛም ትርጉም ያለው ሆኖ ተገኘ እንጂ በዓሉ ማለት ከህንድ ቋንቋዎች በአንዱ ዕድለኛ ማለት ነው። እኛ ነን በዓሉ የምንለው እንጂ እናቱ የምትጠራው አባቱ ሲጠራው በሰማችው አጠራር ነው። በዓሉ አትለው ባሉ እንጂ።
ኦሮማይ ታትሞ እንደወጣ በዓሉ ለጓድ መንግስቱ ያለውን ልባዊ ከበሬታ በገሃድ ያሳየበት ነው ያሉ አንባቢያን ነበሩ። ጓድ መንግስቱን ያሞካሸውም መጽሐፉ መዘዝ እንደሚያመጣበት ስለገባው ቀደም ብሎ የሚከላከልበት ጋሻና ጦር ማበጀቱ ነው ያሉም አሉ። በአፄ ኃይለ ሥላሴ ዘመን የነበሩ እንደ ነጋሽ ገብረ ማርያም ያሉ ስመጥር ጋዜጠኞች ስርዓቱን ለመንቀፍ ሲፈልጉ በመንቀፋቸው ምክንያት እርምጃ እንዳይወሰድባቸው ሲጠነቀቁ መጀመሪያ ጃንሆይን በመጣጥፋቸው ከፍ አድርገው ይገልጿቸዋል። ግርማዊነታቸው ኢትዮጵያን ወደፊት አራምደዋታል ይላሉ። ቀጥለው ደግሞ አንዳንድ የበታቾቻቸው በሕዝብ ላይ የሚፈጽሙትን ደባ ይዘረዝራሉ። በዚህ ትችት ምክንያት ሚኒስትሩ ወይም ጄኔራሉ ተቃውሞ አቅርቦ እነሱም ቢከስ እንኳ ጃንሆይ ይከላከሉላቸው ነበር ይባላል። እንደኔ እምነት በዓሉ ይህን ፈለግ የተከተለ መስሎ ነው የሚሰማኝ። ጓድ መንግስቱን ተተግኖ እሳቸውን ሳይነካ በብዕር ኃይል የሀገርንና የወገን ጠላት የመሳሰሉትን ተኩሶ መጣል ሙያ አደረገው። ጓድ መንግስቱ ኃይለማርያምን አሞካሽቶ እንዲያ ባለ መልክ ማቅረቡ በዓሉን ትችት ውስጥ ከከተቱት ነጥቦች አንዱ ነው። ከዚህ በላይ የት ሊያደርሱት ፈልገው ነው ሚኒስትር ለመሆን ካልተመኘ በስተቀር ተብሎም ተተችቷል። መንግስቱ ኃይለማርያምን ያሞካሸበት አገላለጽ አንዳንዶች ምጸት ነው፣ ያሞገሰ መስሎ አሳንሷቸዋል ቢሉም እነ አማረ ማሞ ግን ይህን ሐሳብ ፈጽሞ አይቀበሉትም። በዓሉ ያመነበትን እንጂ አሽሙርና አግቦ አይደለም ስለሳቸው የጻፈው ይላሉ። እነ አማረ ማሞ ኦሮማይ ላይ የተጠቀሰው የጓድ መንግስቱ ኃይለማርያም የተገለጹበትን ሁኔታ ቀደም ብለው ያውቁታል። በዓሉ ጥቁር ነብር ናቸው የሚለው ገለጻ መጀመሪያ የተጠቀመው ደራሲው በሚለው ልቦለድ ረቂቅ ድርሰቱ ላይ ነበር። ከሶማሌ ጦር የተመለሰ አንድ የሲራክ ጎረቤት ነበረ ጓድ መንግስቱን እንደዚያ ባለ መልክ የሚገልጻቸው። አሳታሚዎቹ ግን በወቅቱ ፈቃደኛ አልነበሩም። እንዲህ መባሉ ለዋናው ታሪክ ምን ይጠቅመዋል አሉና ቀነሱት። እነዚህ አገላለጾች የቀነሱት ለዋናው ታሪክ እገዛ ስለሌለው ብቻ ሳይሆን በዓሉ በአንባቢያን ዘንድ ግምት እንዳይወሰድበት በማሰብም ጭምር ነው። የሆነ ሆኖ ስለሺ አንዳርጌ ከጓድ መንግስቱ ቢሮ ሲወጣ በዓሉ በጠባቂ ወታደሮች ታጅቦ ሲመጣ አይቷል። አልማዝ አበራ ግን በዓሉ ብቻውን አልሄደም፣ ወደ ደርግ ጽሕፈት ቤት ሲያመራ ጌታቸው ኃይለማርያምና ሸዋረር የተባለ ህንዳዊ የፊልም ሰው ተከትለውት ነበር ትላለች። ይህን ለእኔ አዲስ መረጃ ነው። ሌላ ቦታ አላነበብኩትም። ቃለ መጠይቅ ያደረግኩላቸው የደርጉ ሹማምንትም አልነገሩኝም። አልማዝ የሆነ ሰው የተሳሳተ መረጃ ካልሰጣት ወይም መረጃው በዝንጋዬ ብዛት ካልተለወጠባት በቀር በዓሉ ወደ ደርግ ጽሕፈት ቤት ሲጠራ ሁለቱን ሰዎች አስከትሏል ማለቱ አሳማኝ አይደለም። ጓድ መንግስቱ ና ብለውታል እንጂ ይዛሃቸው ና አላሉትም፣ ሊሉትም አይችሉም። ጌታቸውና ህንዳዊው የውጭ ጉዳይ ሚኒስቴር ሰራተኛ ነበር። እንደፈለጉ ወደ ጓድ መንግስቱ ፊት የሚጠጉ አይደሉም። ምን ሊሰሩ፣ ምን ሊመሰክሩ? በተለይ ህንዳዊው ማስከተሉ የህንድ ደም ያለኝ መሆኑን አይዘንጉ ለማለት ነው ወይስ ምን? ምናልባት ተያይዘው ሄደው ደጅ ከመድረሳቸው በፊት ግን ገብቶ እስኪወጣ ራቅ ብለው ጠብቀውት ይሆናል። ተጠራ፣ ገባ።
ተርገብጋቢ ወንዳ ወንድ ድምፅ፣ እንደ መብረቅ ተግ የሚል የሚመነጭ ፈገግታ፣ ቅስም ድንገት የሚሰብር ልባዊ ትሕትና ብሎ ወደ ገለጻቸው ሰውየው ፊት ቀረበ። አይን አፋር፣ ገራም፣ ጥቁር ነብር፣ አንዳንዴ ደግሞ ቆስሎ የተቆጣ ጥቁር ነብር ብሎ በኦሮማይ ልብ ወለዱ የጻፋቸው ሊቀመንበር በኦሮማይ ሰበብ ቁጣቸውን ሊያሳዩት አስጠሩት። ጓድ መንግስቱም እንዲህ ይላሉ። በዓሉን ራሱን አስጠራሁት። የቀይ ኮከብ ዘመቻ የፕሮፓጋንዳው ክፍል ሁለተኛ አመራር ሰጪ ሰው ሆነ። አስመራ ስትሄድ አንተ ምንድን ነበር የገባህ? ከተራ ሲቪል ሰራተኛ እስከ አመራሩ፣ ከተራ ወታደር እስከ ጄኔራሎቹ ድረስ በተለያየ ሙያ በብዙ ሺህ የሚቆጠር ሰራዊት ተሰልፎ አንድ ግብ ለመምታት ተረባርቦ የተሰራ ስራ መሆኑን ታውቃለህ። የብዙ ሰው ደም፣ የብዙ ሰው ላብ፣ የብዙ ሰው ትግል ውጤት ነው። ያንተ የብቻህን የሥራ ውጤት አይደለም። ይህ የኢትዮጵያ አብዮት ታሪክ አካል ስለሆነ ይህንን አቀናጅተህ ለታሪክ እንዲቀመጥ ማድረግ ነው እንጂ አንተ በስምህ ባለቤት ሆነህ እንደ ራስህ ሥራ አገጣጥመህ እንዴት በመጽሐፍ ልታወጣ ቻልክ? አልኩት። ይሄ አልገባኝም ነበር። እንደዚህ ይሆናል ብዬም አላሰብኩ። አሁን ነገሩን ሳሰላስለው ምን ያህል ስህተት እንደሠራው ተረድቻለሁ አለ። አመነ። በእውነቱ የተሠራው ስህተት እኮ ቀላል አይደለም። መጽሐፉ ታትሞ ገበያ ላይ ውሏል። አንድ በአንድ የስህተቱን ከባድነት ነገርኩት። አንደኛ የሀገርን ታሪክ የራስህ ፈጠራ አድርገህ ማቅረብህ ነው። ወደ መጽሐፍት ይዘት ስንገባ ደግሞ ብዙ ጉድ አለ። የብዙዎች ደም የፈሰሰበት፣ ስንቶች የተዋደቁ ያሉበት፣ ገና ሞት ሽረታችንም ያለየለት ሂደቱም ያላለቀበት ሁኔታ ውስጥ ያለን ያን ያህል ፌዝ መቀለድና መሳለቅ ያስፈልጋል እንዴ? ከሴቶች ጋር መዋዛቱ፣ መዳራቱ፣ መሳከሩ ያ ሁሉ ነገር ከያዝነው ትግል ጋር አብሮ ይሄዳል እንዴ? ዘመቻው እንዲህ ቀልድ ኖሯል ማለት ነው? በኤርትራ ለአንድነታችን ደም እየፈሰሰ አጥንት እየተከሰከሰ ያለበት ሁኔታ እንዴት እንደዚህ አይነት ስዕል ሰጥተህ ታቀርበዋለህ? እንግዲህ አንተ አልተኛህ፣ አልሰከርክ፣ ከህሊና ጋር መምከር እንዴት ተሳነ? ሁላችንም እኮ ችግር ውስጥ አስገባህን። መጽሐፉ ታትሞ ተሰራጭቷል። አሁን ምንድን ነው የሚደረገው? አልኩት። በሙሉ ስህተቱን አመነ። አጥፍቻለሁ፣ እርሶ እንዳሉት አንዴ ታትሟል። የሚወሰንብኝን ቅጣት እቀበላለሁ፣ ጥፋተኛ ነኝ አለ። ሰውየው አብዮት ለመቀልበስ ወይም ሆን ብሎ ሰው ለመጉዳት ብሎ እንዳላደረገው መረዳት ችያለሁ። ምናልባት ለራሱ ዝናና ስም ለማግኘት የመነጨ ፍላጎት ካልሆነ በስተቀር ያንን በመጽሐፉ የሚመታው የፖለቲካ ግብ የለም። በአንጻሩ ደግሞ ያስነሳው አቧራ ቀላል አይደለም። ምን እንደማደርግ ቸገረኝ። ነገሩን ካመዛዘንኩ በኋላ ስህተት መስራትህን አምነሃል። አብዮትን ለመጉዳት የሠራው አለመሆኑን እረዳለሁ። ይሁን እንጂ አሁን ባለህበት ኃላፊነት ቦታ የምትቆይበት ሁኔታ ሊኖር አይችልም። ከሁሉም በላይ ደግሞ ብዙ ጠላት ነው የገዛኸው። እኛም ውስብስብ ችግር ውስጥ ነው የጣልከን። ለማንኛውም አሁን ወደ ቤት ሂድ ብዬ አሰናበትኩት። ጓድ መንግስቱ በዚህች ዕለትና በዚህች ሰዓት ቆስሎ የተቆጣ ነብር ሆነው ቧጭረውታል። በነጎድጓዳማው ተርገብጋቢ ወንዳ ወንድ ድምፃቸው ለማስበርገግ ሞክረዋል። ከሳቸው ተለይቶ እንደወጣ ጓደኞቹን፣ ባለቤቱን፣ ልጆቹና የሥራ ባልደረቦቹን ከማግኘቱ በፊት ዶክተር ወርቁ ፈረደን ነበር ያገኘው። ቢሮአቸው ደርግ ጽሕፈት ቤት ስለነበር ተጠርቶ ከሥራ ገበታው ሲመጣ በእነሱ ደጅ አልፎ ነበር ጓድ መንግስቱን የሚያገኘው። ግርማ በሻ በዓሉን የሚያውቀው ፕሬዝዳንቱ ከውጭ ሀገር ጋዜጠኞች ወይም እንግዶች ጋር ንግግር በሚያደርጉበት ጊዜ እሱና ገዳሙ አብርሃ አብረው ይገኙ በነበረበት ወቅት ነው። በምክትል ሚኒስትር ማዕረግ እንግዳ ከውጭ በሚመጣ ጊዜ በዓሉ ግርማ በኩል እንነጋገርና መረጃ እንለዋወጣለን ብሏል። በዓሉ ሊያነጋግሩት ፕሬዝዳንቱ ሲጠሩትና ሲመጣ ወደ እሳቸው ቢሮ ሊገባ ሲል አገኘሁትና በዓሉ ታዲያስ አልኩት። በባህሪው ዝምተኛ ሰው ነበር፣ ብዙ አይናገርም። በሚናገርበት ጊዜ ድምፁ በጣም ዝግ ያለ ነው። በደንብ ካላቆበቆቡ አይሰማም። ታዲያስ አለው። ተጠርቼ ነው የመጣሁት። ጓድ መንግስቱ ገመቹ አስጠርቶኝ ነው እና ወደ እሳቸው ቢሮ እየገባው ነው። ስለ መጽሐፉ ሊጠይቁኝ መሰለኝ አለኝ።
እኔ፣ ዶክተር ወርቁ ፈረደ እና ሌሎች አብረን የምንሰራ ጓደኞቹ ሁሉ ነበር። እንግዲህ ሊቆጡት ነው ብለን ጠረጠርን። ከሳቸው ቢሮ እንደወጣ በእኛ በኩል እንድታልፍ ብሎ ወርቁ ፈረደ ጠየቀው። ፕሬዝዳንቱ ቢሮ ገብቶ ከወጣ በኋላ በዓሉ ግርማን አገኘነው። ና ጎራ በል አልኩት። ጎራ አለ። የሚገርመው በዓሉ ፊት ላይ አንዳችም አይነት ምልክት አይታይም። ማዘን፣ መናደድ አሊያም መጸጸት አይነት ስሜቶች በገጹ ላይ አልታየበትም። ጠየቅነው ትንሽ እንዲነግረን፣ አይናገርም። በብዙ ጉትጎታ አዎን መጽሐፉ መታተም አልነበረበትም አለ። ደስ አላላቸውም። አንድ እርምጃ ሊወስዱ ይችሉ ይሆናል አለ። ከዚህ የበለጠ አልተናገረም። ከኛ መካከል የሚያውቀው ወርቁ ፈረደ ነበር። እሱም ጠያየቀው። እንዳልኩት በቁጥብ ባህሪው ምክንያት ልናወጣጣው አልቻልንም። እኛ እንዲህ የከበደ ነገር አልመሰለንም ነበር። ምክንያቱም ከእርሳቸውም ሆነ ከእርሱ ምንም ጭብጥ አላገኘንም። እንደኔ ግርምት በዓሉ ግርማ ከቤት ወጥቶ በቀረ ጊዜ ጓድ መንግስቱ ኃይለማርያም የሶቪየት ኅብረት የበላይ ምክር ቤት ፕሬዝዳንት የነበሩት ዩሪ አንድሮፖቭ ከዚህ ዓለም በሞት ተለይተው ለቀብር ወደ ሶቪየት ሄደው ስለነበር፣ እሳቸው ደግሞ እዚያ የነበሩት የካቲት 8 ሐሙስ ስለነበር በዚሁ ቀን መያዝ የተሻለ እንደሆነ ይሰማኛል። አልማዝም ሆነች ወዳጆቹ ደግመው ደጋግመው እንደሚመሰክሩት በዓሉ ምንም እንኳን ከፍ ካለ የሹመት ወንበር ተገፍትሮ ቢወድቅም፣ ምንም እንኳን የኢሰፓኮ አባል መሆኑን የሚገልጽ መታወቂያ ደብተር እንዲመልስ ቢገደድም፣ ምንም እንኳ በየሄደበት የደህንነት ሰዎች እንደ ጥላ ቢከተሉትም ቤት ውስጥ ራሱን አስሮ የሚቀመጥ አልነበረም። በወቅቱ ከመንግስት ስራ የመውጫ ሰዓት 10 ሰዓት ነበርና 10 ሰዓት ሲሆን ከቤቱ ይወጣል። ጓደኞቹን አግኝቶ ሻይ ቡና ተባብሎ የሚያመሹበት አምሽቶ ወደ ቤት ይመለሳል። ይህ የተዘወተረ ተግባሩ ነበር። ያን ቀን ግን ጠፋ። እናም አልማዝ ባለቤቷን እንዴት እንዳፈላለገችው እንዲህ ትተርክልናለች። ሲነጋጋ ለሻለቃ መንግስቱ ገመቹ፣ ለጓድ መንግስቱ ጸሐፊ፣ ስልክ ደወልኩላቸው። እባክዎን የበዓሉ ጉዳይ አልገባኝም፣ ላነጋግሮ ትፈልጋለሁ አልኳቸው። እሳቸውም ከሀገር ወጥቶስ እንደሆነ አሉኝ። በዓሉ ሀገር ወዳድ ሐቀኛ ነው፣ ቤተሰቡን ይወዳል፣ እንዲህ አያደርግም፣ መንግስት አስቀርቶብኝ ይሆናል ስላቸው እንዴት እንደዚህ ትያለሽ አሉኝ። እንኳን እሱ እኔም ራሴ ያለሁት በክትትል ስለሆነ መንግስት ነው ያስቀረብኝ አልኳቸው። በጣም ሳቁብኝ። በጥበቃ ላይ ነው ያለነው፣ መውጫ መግቢያ የለንም፣ ከመንግስት ውጪ ማን ያስቀረዋል? እባክዎን የት እንደወሰዱት ይጠቁሙኝ ብዬ አለቀስኩ። እስኪ በ8 ሰዓት ላይ ደውዪ አሉኝ። በዛ ሰዓት ስደውል ደግሞ በፍጹም እዚህ የለም አሉኝ። በቃ ማፈላለጉ ደከመኝና ተውኩት። ሐሙስ ዕለት ስልክ ደውሎ መልእክት ወዳስተላለፈው አስፋው ዳምጤ ደወልኩለትና አንተ እዚህ እንገናኝ በይው ካልከኝ በኋላ ሄዶ አልተመለሰም፣ ምን ይሻላል ስለው እኩል ተከታትለን ያለፍነው አለኝ። በጣም ግራ ሲገባኝ የማላውቃቸው ባለቤቱ ጋር ደወልኩላቸውና እባክዎ እዚህ ቦታ እንገናኝ ያለው እሱ ነው፣ በዓሉ ቀረብኝ፣ አንድ የሚያውቁት ነገር ካለ ፍንጭ ይስጡኝ ብላቸው እረ እርሱ አይደብቀኝም ነበር አሉኝ። በቃ ምንም ፍንጭ አላገኘውም።
ተረክ ቲዩብ ልዩ ልዩ የመጽሐፍት ዳሰሳዎች፣ መሳጭ የባህር ማዶ ታሪኮች እንዲሁም ሌሎች የመዝናኛ ዝግጅቶች የሚቀርቡበት ቻናል ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ተረክ ቲዩብ።